ሰለሞን ቤተ መንግስቱን ሲገነባ ራሱ ቤተ መንግስቱን የገነባባቸውን የከበሩ ማዕድናቶች ይወስድ የነበረው ከዚሁ ከአክሱም እንደነበረ ተጨባጭ የሆኑ የታሪክ መረጃዎች ያረጋግጣሉ።
የአጤ ካሌብ መቃብር የሚባለው በአክሱም ቦታ ላይ የሚገኘው እና የአጤ ገብረ መስቀል ልጃቸው የተሰራው በ6ኛው ክፍለ ዘመን ነው።
አንድን ድንጋይ ከአንድ ድንጋይ ጋር ለማጣበቅ ወይም ለመበየድ ብርቅ የተሰኘውን የከበረ ማዕድን እንዲሁም ደግሞ እብነ አድማስ የተሰኘውን የከበረ ማዕድን ይጠቀሙ ነበረ።
ደረጃቸው እንዳልኳቸው ራሱ 1400 ያደረጉ ናቸው።
1400 ዓመታቸው ነው። ከዚህ እስከ እስራኤል ድረስ የሚወስድም የውስጥ ለውስጥ የዋሻ መንገድ እንደሰሩ እንደሚጠቀሙበትም ይነገራል።
ሲሄዱ በእግራቸው ላይ የሆነ ድምፅ ሰጠና ከምትረግጡት ያላችሁ ትንሽ ትንሽ ዘግናችሁ ውጡ አሏቸው እና የያዙት ብርሃን ላይ ሆኖ ሲያዩት ወርቅ ሆነ።
በዚህ መልኩ አንድ ፍልፍል የሆነ ነገር ለመቁረጥ ይጠቀሙት የነበረው ማዕድን እብነ አድማስ ይሰኛል። አለቶችን በዚህ መልኩ ለመሰንጠቅ ማለት ነው።